የአማራ ክልላዊ መንግስት ምክር ቤት አምስተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። በዚህ ወቅትም የተለያዩ የምክር ቤት አባላት ጥያቄዎችና አስተያየቶችን ለመድረኩ አቅርበዋል። በምክር ቤቱ በጉዳዮቹ ላይም ውይይት ተደርጎባቸዋል። ከተነሱት ጥያቄዎች ውስጥ ደግሞ የማህበራዊና የመሰረተ ልማት ጥያቄዎች ይገኙበታል።
መንገድ እንግዲህ ከፌዴራል መንገድ ጋር ተያይዞ የአስፋልት መንገዶች በተለይ በወረራ ተይዘው የነበሩ አካባቢዎች ላይ እንደተቋረጡ ይታወቃል። ተቋርጠው በድጋሚ ጨረታ ወጥቶባቸዋል። ግን አሁን አሁን እየተሰማ ያለው ነገር ከ hard currency ጋር ተያይዞ ጨረታው ይቋረጣል ወይም ደግሞ የመንገድ ስራ አይቀጥልም የሚል መረጃ ነው ያለው። ምናልባት ይሄ ለአዳዲስ ፕሮጀክቶች ሊሰራ እንደሚችልና እነዚህ ነባር ፕሮጀክቶች በወረራው ምክንያት የተቋረጡት ከዚህ ጋር መያዝ እንደሌለባቸው መንገድ ቢሮ በግልጽ አሳይቶናል። እዚህ ጋር ላነሳ የፈለኩት ልዩ ትኩረት ተሰጥቶት ክትትል ካልተደረገ ኢፍትሐዊነትንም ያመጣል።
ህዝብን ተረጋግቶ በሚጠብቅበት ሁኔታ ሊነገረው ይገባል። የአባቶች ተረት እኮ አለ፣ አትቁም ያሉት ለማኝ ከሰጡት ቁጥር ነው ይባላል። ስለዚህ አሁን ጨረታ ወጥቷል እየተባለ እንደገና ድምፁ የጠፋበት ሁኔታ አለ። ሌላ ሐሙሲትና በኋላ የወረዳ ይከፈል ጥያቄ ተነስቶ ህዝቡ ተደስቶ ባለበት አሁን እንደገና እንዲከስም ተደርጓል። መጀመሪያ ጥናቶች በተጠናከረ መልኩ ይቅረቡ፣ ለህዝቡ ደግሞ የተገባው ቃል በተገቢ መልኩ ምላሽ ይሰጥ።
ከመድረኩም በተነሱ ጥያቄዎችና ሌሎች ሀሳቦች ላይ ምላሽ ተሰጥቷል።
ከመንገድ ስራው አኳያ በዚህ በጀት ዓመት አጠናቀን እናስመርቀዋለን ብለን የያዝነው ፕሮጀክት ነው። ነገር ግን የገጠመን በለስ ወንዝ ላይ የኮንክሪት ድልድይ ከ60 ሜትር በላይ span ያለው የኮንክሪት ድልድይ አለ። ይህን ድልድይ ለማስገንባት ተቋራጩ የአማራ መንገድ ስራዎች ድርጅት ነው። የግድ የበለስ ግድብ ቢበዛ 3 unit ካልሆነ 2 unit መቀነስ መቻል አለበት። ይህን የውሃ ፍሰት ለመቀነስ ደግሞ ከፌዴራል መብራት ኃይል ጋር ተያይዞ ፍቃድ መገኘት መቻል አለበት። የእነሱ ፍቃድ ቢኖርም በተመሳሳይ ከበጋ መስኖ ስንዴ ጋር ተያይዞ የዚህ ውሃ መቀነስ በዛ ልማት ላይ ሊያሳድር የሚችለውን ተጽዕኖ ታሳቢ በማድረግ ድልድዩ ከኮንክሪት ድልድይ ይልቅ ደረጃውን የጠበቀ፣ ለመንገዱ የሚመጥን፣ ግን ደግሞ በዲዛይኑ የተቀመጠውን የጊዜ ሰሌዳ አገልግሎት ሊሰጥ በሚችል አግባብ በብረት ድልድይ እንዲሰራ በሶስትዮሽ ውይይት የጋራ ካደረግን በኋላ ዲዛይኑን በዛ ልክ amend አድርገን በዚህ በጀት ዓመት ድልድዩንም ማጠናቀን የመንገድ ስራውን 100% ተቋጭቶ የብረት አቅርቦቱን ከኢትዮጵያ መንገዶች አስተዳደር በትብብር ጠይቀን በሂደት ላይ ያለ ስለሆነ ይህ ብረት እንደመጣ በተቋራጩ በኩልም በተቀመጠው ማስተካከያ ዋጋ አምኖ አጠናቆ ቋጭቶ በዚህ ዓመት ለመውጣት የጋራ የተደረገ ስለሆነ የሚቀረንን የብረት አቅርቦት ስራ ስንቋጭ ይህን ፕሮጀክት አጠናቀን የምናስመርቀው እንደሚሆን ታሳቢ ቢደረግ ነው።
ፕሮጀክቶችን ስንጀምር ህብረተሰቡ የራሱን አስተዋጽኦ እንዲያደርግ ከሚል አኳያ መዳረሻ መንገድና አንድ የኃይል አማራጭ ማህበረሰቡ እንዲሸፍን በሚል በ2012 ዓ.ም. አዲስ ፓኬጅ ጀምረናል። ምክንያቱም ካልተጋገዝን የሀብቱን ጉዳይ ስለምታውቁት ማለት ነው። በአብዛኛው አካባቢ እየተሰራበት ነው። መዳረሻ መንገድ በአዲስ ፕሮጀክት በውሃ በጀት አይሰራም። ለውሃ ነው የመጣው። ማህበረሰቡ contribute ማድረግ አለበት። እያደረገ ነው በደስታ። ውሃው ይምጣ እንጂ ለዚህ እኛ ኃላፊነት እንወስዳለን በማለት ነው።